ዛሬ የሚነገረው ቃል እንደሚለኝ ብቻ ነኝ በሉ፣ እንደሚለኝ ብቻ ነኝ። መጽሐፍ ቅዱስ የያዛችሁ እጃችሁን ከፍ አድርጉ። መጽሐፍ ቅዱስን ያዙትና ጌታ ሆይ በሉት። ስለ ቃል አመሰግንሃለሁ። በቃል ውስጥ ድል አለ። የኔም ሕይወት የድል ነው። በቃል ውስጥ ማሸነፍ አለ። የኔም ሕይወት የአሸናፊነት ነው። በቃል ውስጥ ብልጽግና አለ። የኔም ሕይወት የብልጽግና ነው። በቃል ውስጥ ጤና አለ። በያንቺ በቃል ውስጥ ጤና አለ። የኔም ሕይወት የጤና ነው። በሉ በሉ። በቃል ውስጥ በረከት አለ። የኔም ሕይወት የበረከት ነው። ጮክ በይና እኔ ለበረከት ነኝ። ስለ ቃል አመሰግንሃለሁ። ከቃል ጋር ህብረት አለኝ። ቃልህን ወደዋለሁ። በኢየሱስ ስም ቃልህን አብራልኝ። እሰማ ዘንድ እርዳኝ። መልእክት ስጠኝ። በኢየሱስ ስም አሜን። ቶሎ ብላችሁ የዘጸአት መጽሐፍ ምዕራፍ 14፣ እዚህ ክፍል ላይ እግዚአብሔር ቃል ከቁጥር 10 ጀምሬ ባነበው ደስ ይለኛል። እናንተ ከላይ ጀምራችሁ ከአንድ ቁጥር ጀምራችሁ አንብቡት። እኔ ግን ለመልእክት ይረዳኛል ከምልበት ስፍራ አነባለሁ። መጽሐፍ ሲናገር እንደዚህ ይላል። በጌታ በኢየሱስ ስም አነበዋለሁ። ፈርዖንም በቀረበ ጊዜ የእስራኤል ልጆች ዓይናቸውን አነሱ፣ እነሆም ግብፃውያን በኋላቸው ገስግሰው ነበር። የእስራኤል ልጆች እጅግ ፈሩ፣ ወደ እግዚአብሔርም ጮኹ። ሙሴም በግብፅ መቃብር ስላልኖረ በምድረ በዳ እንሞት ዘንድ ይህ ያደረግህብን ምንድን ነው? በምድረ በዳ ከምንሞት ብንገዛላቸው ይሻላልና ተወን፣ ለግብፃውያን እንገዛ ብለን በግብፅ ሳለን ያልንህ ቃል ይህ አይደለምን? አሉት። ሙሴም ለሕዝቡ አትፍሩ፣ ዛሬ የምታዩአቸውን ግብፃውያንን ለዘላለም አታዩአቸው። ቁሙ፣ ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳን እዩ። እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ አላቸው። እግዚአብሔርም አለው፣ ለምን ትጮህብኛለህ? እንዲጓዙ ለእስራኤል ልጆች ንገር። አንተም በትርህን አንሳ፣ እጅህንም በባሕሩ ላይ ዘርጋ፣ ክፈለው። My God፣ ደስ ይል እኮ እግዚአብሔር ይናገር። በቃ የእስራኤልም ልጆች በባሕሩ ውስጥ በየብስ ያልፋሉ። ቁጥር 21። ሙሴም በባሕሩ ላይ እጁን ዘረጋ፣ እግዚአብሔርም ሌሊቱን ሁሉ ጽኑ የምስራቅ ነፋስ አምጥቶ ባሕሩን አስወገደው፣ ባሕሩንም አደረቀው፣ ውሃውም ተከፈለ። የእስራኤል ልጆች በባሕሩ መካከል በየብስ ገቡ። ውሃውም በየቀኛቸውና ግራቸው እንደ ግድግዳ ሆነላቸው። ግብፃውያንም የፈርዖንን ፈረሶችና ሰረገሎች ፈረሰኞችም ሁሉ እያሳደዱ በኋላቸው በባሕሩ መካከል ገቡ። ንጋት በሆነ ጊዜ እግዚአብሔር በእሳትና በደመና አምድ ሆኖ የግብፃውያን ሰራዊት ተመለከተ። የግብፃውያንም ሰራዊት አወከ። አሜን አትሉ? የሰረገሎቻቸው መንኮራኩሮችን አሰረ። My God። ወደ ጭንቅም አገባቸው። ግብፃውያንም እግዚአብሔር በግብፃውያን ላይ ይዋጋላቸዋልና ከእስራኤል ፊት እንሽሽ አሉ። እግዚአብሔር ሙሴን እጅህን በባሕሩ ላይ ዘርጋ፣ ውሃውም በግብፃውያን ሰረገሎች በፈረሶቻቸውም ላይ ይመለስ አለው። ሙሴም እጁን በባሕሩ ላይ ዘረጋ፣ በባሕሩም ማለዳ ወደ መፍሰሱ ተመለሰ። ግብፃውያንም ከእርሱ ሸሹ። እግዚአብሔርም ግብፃውያን በባሕሩ መካከል ጣላቸው።
አሜን።
እስኪ አሜን በሉ። ከፍ ባለ ድምፅ ፈታ ብላችሁ አሜን በሉ። እግዚአብሔር ለልጆቼ እንደዚህ ብሎ በል ብሎኛል። መንገድ አለ። ምንድን ነው ያልኩት? Come on፣ እስኪ ጮክ በሉና መንገድ አለ በሉ። ዛሬ መልእክት ያለኝ በአጣብቂኝ ሁኔታ ውስጥ ላላችሁ ሰዎች፣ በየትኛውም አይነት አጣብቂኝ situation ውስጥ ሆናችሁ እግዚአብሔር ሆይ አታየኝም ወይ እያላችሁ ላላችሁ፣ በምንም አይነት situation እግዚአብሔር እንዲህ በላቸው ብሎኛል። መሻገሪያ ለእናንተ አለ። ሶስት ሰው ነው አሜን የሚለኝ።
ለእናንተ ማለፊያ አለ። ለእናንተ መውጫ አለ። ጮክ በሉና እንደዚህ በሉ፣ ለእኔ መንገድ አለ በሉ።
ከጎናችሁ ያለውን ሰው ጠቅ አድርጉትና ንገሩት፣ እንዲህ በሉት፣ ለአንተ ሲሆን መንገድ አለ በሉት።
ንገሩ፣ ጮክ ብላችሁ ንገሩት። ለአንተ ሲሆን መንገድ ስላለ በሉት። አትጨነቅ በሉት።
ወዳጆቼ፣ ይሄ አሁን ያነበብኩላችሁን መጽሐፍ የጻፈልን ጸሐፊ ወንድማችን ሙሴ ነው። ያው እዚህ ቤት ከመጣችሁ ከመጽሐፉ ነው የምንጀምረው። ይህንን መጽሐፍ የጻፈልን ወንድማችን በጣም የምንወደው ሙሴ ነው። እንደምታውቁት ሙሴ በፈርዖን ትእዛዝ ሕፃን ሁሉ ይገደል ተብሎ በተነገረበት ጊዜ እግዚአብሔር አምላክ በገዳዩ ቤት ያሳደገው ሰው ነው ሙሴ። እስኪ አሜን በሉ። ንግስና እግዚአብሔር ሲያስብላችሁ፣ ከበሬታ እግዚአብሔር ሲያስብላችሁ፣ እግዚአብሔር የሚያሳድጋችሁ በወዳጆቻችሁ መካከል ሳይሆን በጠላቶቻችሁ መካከል። እስኪ በደንብ አሜን በሉ። ስለዚህ እግዚአብሔር ዛሬ ለአንድ ሰው መንገድ ያደርጋል። እስኪ ጮክ በልና እንደዚህ በል፣ ለእኔ መንገድ አለ በል። እስኪ አንድ ጊዜ፣ እስኪ ሰባት ጊዜ እንበል። እስኪ ለእኔ መንገድ አለ በል። እስኪ ድገምና በል። ምን አልከኝ? አራተኛ፣ አምስት፣ ስድስት።
ይኸውልህ ያላመነ ሰው ስላለ ነው ማስበው።
ጮክ በልና በል፣ ለእኔ መንገድ አለ በል እስኪ። በምንም አይነት situation ውስጥ፣ በምንም አይነት አጣብቂኝ ውስጥ፣ በምንም አይነት ግራ መጋባት ውስጥ ነው፣ መልእክት አለኝ። ላንቺ ሲሆን መንገድ አለ። መልእክት አለኝ። ላንተ ሲሆን መንገድ አለ። ሃሌሉያ! ጩና መንገድ አለ በል እስኪ።
እና ሙሴ ነው ይህንን መጽሐፍ የጻፈልን። እንደነገርኳችሁ ሙሴ በገዳዩ ቤት ያደገ ሰው ነው። ሕፃን ሁሉ ይጥፋ፣ ሕፃን ሁሉ ይገደል ተብሎ በታወጀበት ጊዜ እግዚአብሔር በገዳዩ ቤት ያሳደገው ባለ ራእይ። ይሄ ብቻ አይደለም። ሙሴ ከ66ቱ መጽሐፎች መካከል አምስት የሕግ መጽሐፎችን የጻፈ ሰው ነው። የመጀመሪያው መጽሐፍ የዘፍጥረት መጽሐፍ ነው። ሁለተኛው መጽሐፍ የዘጸአት መጽሐፍ ነው። ሶስተኛው መጽሐፍ የዘሌዋውያን መጽሐፍ ነው። አራተኛው መጽሐፍ የዘኍልቍ መጽሐፍ ነው። አምስተኛው መጽሐፍ የዘዳግም መጽሐፍ ነው። ሙሴ ከእግዚአብሔር ጋር አፍ ለአፍ እያወራ፣ እግዚአብሔር አንድ ጊዜ ለአሮንና ለማርያም እንዲህ አላቸው፣ በመካከላችሁ ሕልመኛ ወይም ባለራእይ ቢኖር እኔ በሕልም ወይም በራእይ እናገረዋለሁ። ለባሪያዬ ለሙሴ ግን እንዲህ አይደለም። ሙሴን ማወራው አፍ ለአፍ ነው። ሙሴ መጽሐፎቹን ሲጽፍ እግዚአብሔር አምላክ አፍ ለአፍ እያወራው፣ እግዚአብሔር እየነገረው ነው የጻፈው። ባልነበረበት ዘመን የፍጥረትን ታሪክ የጻፈ ሰው፣ ባልነበረበት ዘመን የዘፍጥረትን መጽሐፍ ድብን አድርጎ እግዚአብሔር የሰራቸው፣ መጀመሪያ እግዚአብሔር እያለ፣ ቀጥሎ እንደዚህ፣ ቀጥሎ እንደዚህ እያለ እያንዳንዱን ነገር record አድርጎ ያስቀመጠልን ሰው ነው። ዛሬ ለሆኑ ወጣቶች የበረከት ቃል አወጣለሁ። ትውልድ የሚሻገርበትን መጽሐፍ ትጽፋላችሁ። ትውልድ ኢየሱስን የሚያይበትን መጽሐፍ ትጽፊያለሽ። ጮክ በልና እጽፈዋለሁ በል ኢየሱስ።
እና እነዚህን መጽሐፎች፣ አምስቱን መጽሐፎች አንድ ቀን እግዚአብሔር እድል ይሰጠናል። እያንዳንዱ መጽሐፍ እያነጻጸርን መጽሐፉን እናጠናለን። ዛሬ ግን እኔ ትኩረት የማደርገው የዘጸአት መጽሐፍ ላይ አሁን ያነበብኩላችሁ ቦታ። እንደምታውቁት ይሄ መጽሐፍ የዘጸአት መጽሐፍ የመጽሐፍ ቅዱሳችን ሁለተኛ መጽሐፍ። ይሄ ሁለተኛ መጽሐፍ የሚያወራው አንድ ነገር ነው። የሚያወራው ስለ መውጣት ነው። ዘጸአት ማለት ትርጉሙ በራሱ ምን ማለት ነው? መውጣት ነው። እንዲህ አይነቱ መውጣት ደግሞ ምን አይነት መሰላችሁ? ያለ ትዝታ ማለት እዛ ሰፈር ነበሩ እስከማይባል ድረስ፣ እዛ አካባቢ ነበሩ እስከሚባል፣ ያለ ጠባሳ፣ ሄላታሰ ያለ አሻራ ማለት እዚህ ሰፈር ነበሩ እስከማይባል ማለት አንዳንድ ሰው ታውቃለህ፣ ከንግግሩ የእንትን ሰፈር ልጅ ነው ትላለህ፣ ካካሄዱ የእንትን ሰፈር ልጅ ነው ትላለህ። ዘጸአት የሚለው ቃል ግን መውጣት ብቻ አይደለም የሚያወራው፣ ግብፅ ውስጥ ነበሩ እስከማይባል ድረስ ወጡ ነው የሚለን መጽሐፍ። ይሄ መጽሐፍ በዋናነት የሚያወራው በአጠቃላይ ጠቅለል አድርገን ስናየው የሚያወራው በባርነት ሲገዙበት ከነበረበት ስፍራ እስራኤላውያን ወጥተው ተጓዙ ነው የሚለን። ዛሬ ለአንድ ሰው መውጣት ነው።
Come on፣ ጩሂና በደንብ አሜን በይ። ይኸው በቢዝነሱ ዓለም፣ በአገልግሎት ዓለም፣ በተለያየ መንገድ መውጣት እየፈለጋችሁ መውጣት ያቃታችሁ ሰዎች የአባቶች አምላክ እግዚአብሔር ከጀርባ የያዛችሁን ስውር እጅ ይሰብረዋል። እንዳትወጡ የሚጎትታችሁን እጅ በኢየሱስ ስም ይሰብረዋል። ጮክ በይና ይሰበራል በይ እስኪ። አንዳንዶቻችሁ እግዚአብሔር ወደ ነገራችሁ ነገር እግሮቻችሁ መፍጠን ይጀምራል። እግዚአብሔር ወደ አወራችሁ ነገር፣ እግዚአብሔር ወደ ነገራችሁ ነገር በኢየሱስ ስም እግሮቻችሁ በዚህ ዓመት መፍጠን ይጀምራል። ጮክ በይና ወጣሁ በይ እስኪ።
እና እስራኤላውያን ከግብፅ ወጡ። እንግዲህ ወጡ ብዬ ሳወራ እንዴት ገቡ? በምን ገቡ? እንዴት ገቡ? መቼ ገብተው መቼ ወጡ? ለምን የገቡት? ወጡ ከሆነ ለምን ገቡ? ያው እንደምታውቁት እግዚአብሔር አምላክ የዚህ የትውልዱን season ሊቀይር ኢየሱስ ክርስቶስን ሊያመጣ ሲፈልግ አብርሃም ወደሚባል ሰው መጥቶ አብርሃምን ምን ይለዋል? ከዘር ከነገድም ተለይተህ ምን በል ውጣ ይለዋል። እና አብርሃም ወጣ። ታሪኩን ታውቁታላችሁ። አብርሃም ከወጣ በኋላ ይስሐቅን ወለደ። ከብዙ ትግል በኋላ ይስሐቅ መጣ። ታውቃላችሁ። ይስሐቅ ከመጣ በኋላ ይስሐቅም እንደዚሁ ሚስቱ መካን ነበረች። ከብዙ ትግል በኋላ የሚገርማችሁ ነገር ያዕቆብ አለ፣ ያዕቆብ ተወለደ። ይገርማችኋል። ያዕቆብ ብቻ ነው የተወለደው። አብሮ ማን ተወልዷል? ኤሳው ተወልዷል። መጽሐፍ ግን እንደዚህ ይላል፣ ኤሳውን ጠላው፣ ያዕቆብን ምን አደረገው ይላል? ወደደው። ስለዚህ እግዚአብሔርና ያዕቆብ አብረው መጓዝ ጀመሩ፣ አብረው መሄድ ጀመሩ። ከዛስ እግዚአብሔር ያየው አንድ ዘር ነበር። እግዚአብሔር የተመለከተው አንድ ዘር ነበር። መጽሐፍ ሲናገር ያዕቆብ 12 ልጆችን ወለደ ይላል። ከ12ቱ ልጆች መካከል አንደኛው ህልመኛ ነው። እየሰማኸኝ ነው? የመጣው ነው ግብፅ ልገባ ነው። አብረኝ ግባ እንግዲህ ተከተል። እየሰማ ነው የማወራው? ከእኔ ጋር ናችሁ አይደል? ከ12ቱ ልጆች መካከል አንዱ ማን ነው? ዮሴፍ። ይሄ ዮሴፍ የሚባል ሰው ነው፣ ህልመኛ። ዮሴፍ እንደምታውቁት የክርስቶስ ኢየሱስ ምሳሌ እና በወንድሞቹ አማካኝነት ዮሴፍ ጉድጓድ ውስጥ ተከተተ። ከወንድሞቹ መካከል ደግሞ አንድ የዋህ የበኩር ልጅ ሮቤል በሚባል ሰው ሐሳብ መጥቶ ከጉድጓድ ውስጥ አውጥተው ለማን ሸጡት? ለእስማኤላውያን ሸጡት። ህልመኛ ከሆንክ ትሸጣለህ። ህልመኛ ከሆንክ ጉድጓድ ውስጥ ይከቱሃል። ህልመኛ ከሆንክ ትጠላለህ። ህልም ካለ ብቻ ነው የምትጠላው። ተራ ሰው ከሆንክ ማንም አይነካህም። Brother፣ ህልመኛ ስትሆን ሁሉ ይፈልግሃል። ህልመኛ ስትሆን በብዙ አቅጣጫ ትፈለጋለህ። እና ዮሴፍ ግን ያየው ነገር እየተፈጸመ እንጂ እየሞተ አልነበር። እነ ዮሴፍ ዛሬ ትንቢት እናገራለሁ። የምድሪቱ gravity፣ የምድሪቱ ችግር፣ የምድሪቱ መከራ ላያቆማችሁ ሰንጥቃችሁ ትወጣላችሁ። ቱራቲያ ፓራዳስ ጮክ በልና ወጣለሁ በል እስኪ።
እና ግብፅ ገባ። ከዛ ግብፅ ገብቶ ያደረገው ነገር ታውቃላችሁ። ግብፅን አዳናት። ግብፅን ካዳነ በኋላ የሚገርማችሁ በምድር ላይ ታላቅ ረሃብ ሆነ ይላል። እና እነዛ የሸጡት፣ ጉድጓድ ውስጥ የጣሉት፣ ሞቷል ብለው የረሱት ወንድሞቹ ወደ ግብፅ መጡ እና በሀገራቸው ያለውን ረሃብ ነገሩት። መጨረሻ ወንድማቸው እንደሆነ አወቀ። እግዚአብሔር ለዚህ ቀን ነው እኔን ያስቀመጠኝ አላቸው። ከዛ ቤተሰቡ በሙሉ ያ እግዚአብሔር ያየው ቤተሰብ ግብፅ ገባ። አሁን ከኔ ጋር ናችሁ? ግብፅ ገባና ግብፅ ደርሰናል። ግብፅ ዋና ከተማ ራምሴ የምትባለው ከተማ ላይ መኖር ጀመሩ። እየኖሩ እየኖሩ እያለ ሰዎቹ የገቡት ጥቂት ሆነው ነው፣ ግን ቀድመው ከበዙ ሰዎች ይልቅ እነዚህኞቹ ቃል ስላላቸው ይበዛሉ። የቱም ቦታ ጀምር፣ የቱም ቦታ ጀምር፣ የቱም ቦታ start። ልንገርህ አንድ ነገር፣ ቃል ካለ መብዛት ይጀምራል። ሲገቡ ቁጥራቸው ጥቂት ነው። የአንድ ከተማ ሕዝብ መካከል ነው ገብተው የተቀላቀሉት። መጽሐፍ ግን እንደዚህ ይላል፣ ቁጥራቸው እየጨመረ እየበዛ ይሄዳል። ከጎናችሁ ያለውን ሰው እየበዛ ትሄዳለህ፣ ብቻ ቃል ይኑርህ በሉት።
እና ሰዎቹ መኖር ጀመሩ። ከዛ ከረጅም ዓመት በኋላ መጽሐፍ እንደዚህ ይላል፣ ዮሴፍን የማያውቅ አንድ ንጉሥ ተነሳ ይለናል። ዘጸአት መጽሐፍ ምዕራፍ 1 ላይ አይደል? ልክ ነኝ? ተነሳ ይለንና ከዛ እስራኤላውያንን ምን ያደርጋቸው ጀመር? ያስጨንቃቸው ጀመር። ለምን እንደዚያ? እነዚህ ሰዎች ስናያቸው ከኋላችን የመጡ ናቸው። ፊተኞች ኋላ፣ ኋለኞች ፊት። እስኪ አንድ ሰው እስኪ ወደፊት በለኝ እስኪ። ሲመጡ ከኋላችን የመጡ ህዝቦች ናቸው፣ ግን እየጨመሩ እየጨመሩ እየበዙ እየበዙ እየበዙ። እስኪ እጃችሁን ከፍ አድርጉና ከኔ ጋር እንደዚህ በሉ፣ ወደፊት መሄድ እጀምራለሁ ወይስ የሆነ እጅ ዛሬ ከዘመናችሁ ላይ በኢየሱስ ስም ይሰበራል።
እና እነዚህ ሰዎች የመጡት ከኋላችን ነው፣ ቁጥራቸው ግን እየጨመረ ነው። ስለዚህ ምን እናድርግባቸው? ከሌላ መንግስት ጋር ተባብረው እንዳይወጉን በስራ እናስጨንቃቸው፣ መዋለድ ያቁሙ ተባለ።
ምክንያቱም ቀን ደክሞት ከሆነ የሚገባው፣ ደክሟት ከሆነ የሚገባው ማታ መውለድ የለም።
እና ቁጥራቸው እየጨመረ ሄደ፣ እናስጨንቃቸው አሉ። መጽሐፍ ሲናገር ባስጨነቋቸው ቁጥር ግን ምን ያደርጉ ነበር? እየበዙ ይሄዱ ነበር።
ዛሬ የትኛውም ችግር ሊያስጨንቃችሁ ይችላል። የትኛውም ሁኔታ ሊያስጨንቃችሁ ይችላል። ትንቢት እናገርባችኋለሁ። ቢዝነሳችሁ እየሰፋ፣ ትዳራችሁ እየሰፋ፣ አገልግሎታችሁ እየሰፋ፣ ኑሯችሁ እየሰፋ፣ ትምህርታችሁ እየሰፋ፣ የምትነኩት ነገር እየጨመረ እየጨመረ
በኢየሱስ ስም ይሄዳል።
እና ተነሱባቸው። በጣም አደገኛ መነሳት። ከዛ መጨረሻ ላይ አሉ፣ ከዚህ በላይ ጡብ ልንጠፈጥፍ አንችልም፣ ጮሁ ይላል መጽሐፍ። ያው እግዚአብሔር ደግሞ ከጮክ ይሰማል እና ብድግ ብሎ መጣ። ዛሬ እግዚአብሔር ይመታል። ምንድን ነው ሲባል እግዚአብሔር እንደዚህ አለ፣ በግብፅ ያለውን የሕዝቤን ምን ሰማሁኝ? በይ ዛሬ ጩኸትሽ ይሰማል። ዛሬ እግዚአብሔር አምላክ በኢየሱስ ስም ጩኸትን ይሰማል።
ስለዚህ እዚህ መጽሐፍ ላይ ስታዩ መጥተዋል እና እግዚአብሔር ምን ልታደርግ መጣ ብሎ ሲለው ሙሴ እንደዚህ አለ፣ የሕዝቤን ጩኸት ሰምቼ አድናቸው አወጣቸው ዘንድ መጥቻለሁ። በቃ ዛሬ ልክ እንደዛ ይሆንላል።
እግዚአብሔር ለእስራኤላውያን እንደቀናበት ቀን እንደዛ በኢየሱስ ስም ይሆንልሻል።
ስለዚህ የዘጸአትን መጽሐፍ ስታነቡ ወጡ ነው። ወጡ ከየት? ከዚህ አስጨናቂ ሁኔታ። ምዕራፍ 1 ሄዳችሁ ስታነቡ ዮሴፍን የማያውቅ ንጉሥ ተነሳ ይለናል። ምዕራፍ 2 ስታነቡ ሙሴ ተወለደ፣ ሙሴ ተሰደደ፣ ሙሴ ቤተሰብ መሰረተ። ምዕራፍ 3 ሄዳችሁ ስታዩ ለሙሴ የተገለጡ ምልክቶችን ነው የምታዩት። ምዕራፍ 4 ላይም እነዚህ ምልክቶች ታያላችሁ። ምዕራፍ 5ና 6 አንድ አይነት ነገር ያወራል። ፈርዖንን ሂዱና ንገሩት ይላል። ፈርዖንን ያወሩታል፣ አልለቅም ይላል። እግዚአብሔር ይዝታል። ፈርዖንም አልለቅም፣ እግዚአብሔርም ይዝታል። ምዕራፍ 5ና 6 ይሄንን ነው የምታዩት። ምዕራፍ 7 ላይ ስትገቡ የመጀመሪያው ምልክት እነ ሙሴ እግዚአብሔር እንደላካቸው የመጀመሪያው ምልክት እግዚአብሔር ያሳያል። ምዕራፍ 8 ላይ ስትገቡ እግዚአብሔር የመጀመሪያው ምት ይመታል። በጓጉንቸር ድብን አድርጎ ይመታቸዋል። በተባይ ይመታቸዋል። ምዕራፍ ስንት ላይ? 8 ላይ። ምዕራፍ 9 ስትመጡ በእንስሳት እንዲሁም ደግሞ በእባጭ በበረዶ ድብን አድርጎ ይመታቸዋል። ከዛ ምዕራፍ 10 ላይ በአንበጣና በጨለማ ይመታል። ምዕራፍ 11 የበኩር ልጆቻቸው መሞት ይጀምራል። ምዕራፍ 12 ላይ ስትመጡ ሰዎቹን እግዚአብሔር ደግሱ ይላቸዋል። አሁን ልትወጡ ስለሆነ ደግሱ ይላቸዋል። እስኪ አሜን በሉ።
አሜን።
አሁን ደግሱ አለ። ምን እንደግስ? ፋሲካ አድርጓል እግዚአብሔር። አጊጣችሁ በልታችሁ ጠጥታችሁ የሚያስፈልጋችሁን ነገር ይዛችሁ ትወጣላችሁ። እንዴት ነው የምንወጣው? ጦር መሳሪያ የለን፣ ክላሽ የለን፣ ምን የለን። አይ አለ የሆነ ክላሽ፣ የሚያስጥል ክላሽ አለ። ምንድን ነው ሲባል ሞገስ። ካታሳጋያ ሲሉት አይ ሞገሴን በእናንተ ላይ አደርጋለሁ አለ። ከዛ መጽሐፍ እንደዚህ ይላል፣ እስራኤላውያን ግብፃውያንን የጠየቋቸውን እንዲሰጧቸው በፊታቸው ምን ሰጣቸው ይላል? ሞገስ። ዛሬ የምትበዘብዥበት ሞገስ በላይሽ ላይ ያርፋል። ጠላቶቻችሁ የያዙባችሁን ነገር የምታስለቅቁበት አንድ ሞገስ በኢየሱስ ስም በላያችሁ ላይ ያርፋል።
ከዛ ምዕራፍ 12 ላይ ግማሹ ሊጥ ይዞ፣ ግማሹ ጆሮ ጌጥ አድርጎ፣ ግማሹ ቀሚስ ለብሶ በጌጠኛ ልብስ ወጡ ይላል። ከዛ ሲወጡ ምድረ በዳ ላይ እግዚአብሔር መጥቶ ተቀደሱ ይላል። በሉ አሁን ራሳችሁን ለእኔ ቀድሱ፣ ከዚህ በኋላ ህብረታችሁ ከፈርዖን ሰራዊት ጋር ሳይሆን ከእኔ ጋር ስለሆነ የምትሄዱት፣ እኔ ደግሞ ቅድስና ስለምፈልግ ለእኔ ተቀደሱ ተለዩ ይላል። ከዛ ራሳቸውን ለእግዚአብሔር እየቀደሱ ደስ እያላቸው enjoy እያደረጉ እያለ ምዕራፍ 14 ላይ ሌላ ታሪክ ይመጣል። መልእክቴ እዚህ ላይ። እስኪ ጮክ በሉና መንገድ አለ በሉ። አንዳንዶቻችሁ ጌታ ምስክሬ የተከለከላችሁትን ስራ ጀምራችሁ አያችኋለሁ። ለአንዳንዶቻችሁ የሆነ የቢዝነስ በር ሲከፈት አያለሁ። ለአንዳንዶቻችሁ የአገልግሎት በር ሲከፈት አያለሁ። ለአንዳንዶቻችሁ ትልቅ የምትሆኑበት የትምህርት በር ሲከፈት አያለሁ። ለእኔ ነው የሚል ብቻ ጮኾ አሜን ይለኛል።
ከዛ ምዕራፍ 14 ላይ ደስታ ላይ የነበረ፣ ፌሽታ ላይ የነበረ ህዝብ ነው የምታገኙት። የህዝቡ የመጀመሪያው ስሜት ከወጣ በኋላ ደስታ ነው። ጌታን ባገኘን ሰሞን የተሰማንን ስሜት ታስታውሳለህ። ምን አይነት መንፈስ ውስጣችን እንደገባ፣ ምን አይነት ሰላም ውስጣችን እንደገባ፣ ከኢየሱስ ውጭ ሌላ ነገር ያለ እስከማይመስለን ድረስ አይነት የሆን ነው ማለት ነው። እና እነዚህ ሰዎች ከባርነት ቤት፣ ከጭቆና ቤት፣ ከመገረፍ ቤት፣ ግራ ከመጋባት ቤት የወጡበት time ነው ያለው። እና ከዚህ የተነሳ አንዳንዶቹ እስኪ ምን ይዘሃል፣ ምን ይዘሻል እየተባባሉ ጌጥ የሚለኩበት ሰዓት። ይሄ ብቻ አይደለም። ከግብፅ ይዘው የወጡትን ንብረት እየቆጠሩ ደስ የተሰኙበት ጊዜ፣ ነቀፌታቸው የተወገደበት፣ ስድባቸው የተነሳበት፣ ከለቅሶ ወደ ምስጋና የመጡበት፣ ዘምሮ የማያውቅ ሕዝብ መዘመር የጀመረበት ጊዜ፣ አምልኮ የማያውቅ ሕዝብ ማምለክ የጀመረበት ጊዜ። በዚህ ሰዓት ውስጥ ነው ፈርዖን ከነሰራዊቱ የተነሳው።
እኔ ልባርካችሁ፣ ቀኝ እጃችሁን ሰጡኛላችሁ። ደስታችሁ ላይ ውሃ ሊጨምር የሚመጣ መንፈስ አናቱ የተበሳ ይሁን። ደስታችሁን በሐዘን ሊቀይር የሚመጣ መንፈስ በኢየሱስ ስም አሰራሩ የፈረሰ ይሁን። እስኪ ጮክ በሉና ፈረሰ በሉ እስኪ። ጮክ በይና እየሳቅኩኝ እኖራለሁ በይ እስኪ።
እርግጠኛ ነሽ? እስኪ እጆቻችሁን ከፍ አድርጉና ከዚህ በኋላ በሉ እስኪ፣ ደስታዬን ሰላሜን ሊያደፈርስ የሚመጣ እባብ ጮክ በይና ሞቷል በይ። አንዳንድ ሰዎች ታውቃላችሁ፣ በጣም ጭንቅ ውስጥ ከርመው፣ መከራ ውስጥ ከርመው፣ ስቃይ ውስጥ ከርመው ወጣው እፎይ ብለው ተገላገልኩት ብለው ሲሉ ከየት መጣ ያላሉት ንፋስ መጥቶ ህይወታቸውን እንዲህ ያነቃንቀው ገና ደስታቸውን ሳይጨርሱ። ብዙ ሰዎች ሲመሰክሩ ይሰማል። ደስታዬን ሳልጨርስ፣ ደስ ብሎኝ ደስታዬን ሳልጨርስ ከየት እንደመጣ አላውቅም። ዛሬ እንደዚህ አይነት ንፋስ፣ እጃችሁን ከፍ አድርጉ። በትርፋችሁ ማግስት የሚመጣ፣ ይኸው harvest ልታደርጉ ስትሉ የሚመጣ፣ በየትኛውም አቅጣጫ የሚሰራ የጨለማ ኃይሉ የተሰበረ ይሁን። አሜን በይ። በኢየሱስ ደም የተሰበረ ይሁን። አሜን በሉ። በኢየሱስ ደም የተሰበረ ይሁን። እጃችሁን ከፍ አድርጉና ተሰበረ በሉ እስኪ።
ምን አለ? እና ልክ እንደዚህ ደስታቸውን እያጣጣሙ thank you ሙሴ፣ እግዚአብሔር አንተን ባይልክልን እንዴት እንሆን ነበረ? ሙሴ you are በጣም amazing person ማለት proud እያደረጉበት እያሉ፣ ሙሴ በጣም እየተደነቁበት እያሉ ድንገት ከየት መጣ ያልተባለ ሰራዊት መጣ። ይገርማችኋል። ይሄ ብቻ አይደለም። ሙሴ ፕላኑ የቆሙት እኮ ይኸውላችሁ መጓዝ አቅቷቸው አይደለም። የቆሙት ከፊታቸው ቀይ ባህር ቀን ገጥሟቸው ከኔ ጋር ናችሁ። አሁን ይህንን እንዴት እንሻገር እየተባለ ሙሴ ዘምራችሁ ነው የምትሻገሩት እያለ ይመስለኛል። እና deal እያደረጉ ከባህሩ ሌላ መጣ ከኋላ። ሲመጣ ደግሞ የግብፅን ሰራዊት ያውቁታል። ጠንቅቀው ነው የሚያውቁት። በጣም የሚያውቁት ሰራዊት አሁን መሀል ላይ ሳንዱች ነው የሆኑት። አጣብቂኝ ናስ ና የኔ ልጅ ና ሳሚ ና ቶሎ በል። እንዴት እንደሆኑ ላሳያቸው። ና በዚህ ጋር ሁለት ሰው፣ እሱ ጋር ሁለት ሰው እጅ ለእጅ ተያያዙ። እንደዚህ ፊታችሁ እንደዚህ ጎሽ፣ እኔ እንዳላልፍ ወደዛ አድርጋችሁ እስኪ ተያያዙ። እኔ መንገድ ዝጉ፣ ሰፋ አድርጉና ሻምበል ሰፋ እንዲህ ነው የሆኑት። በቃ ከኋላ እየመጣ ያለው ገዳይ ነው። ከፊት እየመጣ ያለው ገዳይ ነው። አጣብቂኝ ሁኔታ ውስጥ ነው። ወዳጆቼ መንገዱ እንዲህ እንጂ እንዲህ አይደለም። መንገዱ እንዲህ ያለ ወደኋላ ነው። ስማኝ፣ ወደኋላ መንገድ የለም፣ ወደፊት ነው።
Yes. Amen. Hallelujah. Yes.
ጮክ በልና እንደዚህ በል፣ እንዲህ በል፣ እንዲህ በል፣ ወደኋላ መንገድ የለም በል።
ወደ ኋላ
የሰማኝ ነው። ወደኋላ ምን የለም? በፍጹም ወደኋላ አንመለስም።
አሜን።
ይኸውልህ ነገሩ እንዲህ ነው። ወደዚህ ነው ሰዎቹ መሄድ የተፈቀደላቸው። ምክንያቱም ከነዓን በዚህ በኩል ነው። Already ወጥተዋል። ውጡ ያላቸው እግዚአብሔር ነው። ውጡ ሲላቸው እግዚአብሔር ከፊት ቀይ ባህር እንደሚቀድማቸው አውቀዋል። ቀይ ባህር እንደመጣ አውቀዋል። ይኸውልህ ያላወቁት ይህን ሰራዊት ነው ትተነው የመጣ ነው ነው ብለዋል። እኔ by the way ይሄ ቦታ ሙሴ real prophet እንደሆነ ያወቁበት ቦታ ነው።
Yes.
ይኸውልህ ህዝቡ እዚህ ሁኔታ ውስጥ ሆኖ ቅድም ሲደንስ የነበረ፣ ቅድም ቅድም ተሻገርን አሻገረኝ እያለ ሲዘምር የነበረ ህዝብ አሁን ይኸውልህ ቅድም proud ሲያደርገው ነበር ሙሴ። ቅድም በሙሴ በጣም ሲደሰት የነበረ ህዝብ ነው። ቅድም ይሄ ብቻ አይደለም፣ አረ እግዚአብሔር አንተ ትሰማለህ ሲል የነበረ ህዝብ ነው። የሚገርም የመጀመሪያው ህዝቡ ልክ እንደዚህ ከኋላ ፈርዖን በከባድ ሰራዊት እንደመጣ ባየ ጊዜ፣ ወዳጆቼ አትፍሩ፣ መንገድ አለ። እስኪ ጮክ በይና ምን ለእኔ መንገድ አለ በይ እስኪ። ለአንቺ ምን አለ? ወንድሜ ለአንተ ምን አለ? ይኸውልህ ከኋላ የተመረጠ ሰራዊት፣ ከፊት ማንም ሊከፍለው የማይችል ምን ባህር። ይኸውልህ እዚህ ጋር ሲዘምር የነበረ ህዝብ ድምፁን ቀየረ። ይኸውልህ ቢሞላ ባይሞላ ብለህ ማለት አለብህ። እየሰማኸኝ ነው?
ከኔ ጋር ናችሁ? አጣብቂኝ ሁኔታ ውስጥ ላላችሁ ሰዎች መልእክት እግዚአብሔር ይዞ ልኮኛል። እግዚአብሔር እንዲህ ይላችኋል፣ ለእናንተ ማለፊያ አለ። ግን ያለሽ ለእኔ ማለፊያ አለ ወይ? አንተ ማለፊያ አለ። እና እዚህ ጋር ሆነው የመጀመሪያው መጽሐፍ እንደዚህ ይላል፣ ወደ እግዚአብሔር ጮሁ። ምን ብለው ጮሁ? ትናንትና እንደ ጮሁት ማጉረምረም፣ ወየው ምን አይነት አምላክ ነህ አይነት ጩኸት ነው የጮሁት። ደስ የሚል ጩኸት አይደለም። ቀጥሎ እግዚአብሔር የወከለው ሰው አለ፣ ሙሴ። ወደ ሙሴ ጮሁ። እንደዚህ አሉ፣ ስማ፣ ትናንትና ግብፅ እያለን የነገርን ትዝ አይልም? ሲያጌጡ እኮ አልነገሩትም። ሊጥ ይዘው ሲወጡ አልነገሩትም። ሲባረኩ አልነገሩትም። ወዳጄ ሲቸገሩ ነገሩት። ትናንትና የነገርንህ ትዝ አይልህም ወይ? ለግብፃውያን እንገዛላቸው ተውን አላልንህም? መንገድ አላት። መንገዱን የሚያየው ሙሴ ብቻ ነው። Real prophet እንደሆነ በመሰረቱ እግዚአብሔር አንድ ነገር ያውቃል። ይሄ ህዝብ ከመጀመሪያው ሲወጣ ተሻግሮ ነው የሚሄደው።
አሜን። Yes.
ተሻግሮ የሚሄድ ህዝብ ነው ማለት ተሻገር የተባለ ህዝብ ነው። ሲወጣ መጀመሪያም ያውቃል፣ ሙሴ ያውቃል። ተሻግሮ የሚሄድ ህዝብ ነው። የተጠራው ሲጠራ ሊሻገር ነው። እስኪ ጮክ በሉና ሊሻገር ተጠርቻለሁ በሉ እስኪ። እኔ እግዚአብሔር ሊያስጨንቀኝ አልጠራኝም በሉ። ለካ እግዚአብሔር ከኋላ የጨመረው ተአምራት ሊጨምር እንጂ፣ ተአምራት ሊጨምር እንጂ ሰዎቹ ሊያስበላቸው አለ። መጀመሪያ የሚያዩት አንድ ተአምራት ነበረ። አሁን ሁለተኛ ተአምራት መጥቷል።
ሃሌሉያ።
ከከበበሽ ውስጥ የምትወጪበት መንገድ ይከፈታል።
ከንተልቪና ኮስፔሬ ደቬንታ።
Come on፣ ጩና መልእክቱ ላይ ግባ። ከኔ ጋር መሻገሪያ አለ በል እስኪ።
እና ሙሴ ቆሙ ሲያጉረመርሙ፣ አንቺም ጸጥ በይ፣ አንተም ጸጥ በል፣ አንተም ጸጥ በል። I know my God፣ እግዚአብሔርን አውቋል። አትጩ፣ ዛሬ የምታዩቸው
Yes. አሜን።
What a prophecy!
አሜን።
What a declaration! ዛሬ የምታዩቸው አንተ ለካ በቃል አጠፋቸው። እንዲህ አለ፣ ዛሬ የምታያቸው ግብፃውያን ናት፣ ለዘላለም ናቸው፣ አታያቸው። ቆይ ልንገራችሁ፣ ታውቃላችሁ እስራኤልን አሁን በዚህ ሰዓት ፍልስጤም ልትወጋ ስትነሳ፣ ማን ሊወጋ ሲነሳ ግብፅ አትነሳ። ለምንድን ነው ታውቃለህ? በሙሴ አፍ ጠፍተዋል። አልገባህም? አልገባህም? የጠፉት ያኔ ነው። ገብቶሃል አይደል? በሙሴ አፍ ከእስራኤላውያን ልብ ውስጥ በጠላትነት ስሜት ሳይሆን በባርነት ወጥተው ጠፍተዋል። እንዲህ አላቸው፣ ዛሬ ለዘላለም ማለት እኮ ለዘላለም ማለት እስክትሻገሩ አይደለም። ማለት ይኸውልህ የመጡት ዋና ዋናዎቹ ናቸው። ዋና ዋናዎቹ ከመጡ ደቂቃኖቹ ይሞታሉ። ግብፅ የቀሩት ይሞታሉ። ማለት በድንጋጤ ሽባ ነው የሚሆኑት።
ዛሬ ዋናው ይመታል፣ አጋንንቶች ስፍራችሁ ለቀው ይሄዳል።
የተመረጠ ሰራዊት ነው የመጣው እንዳትረሳ። ለካ እግዚአብሔር ታምራቱን አንድ የነበረው ሁለት ነው ያደረገው። ዛሬ የምታያቸው ግብፃውያን ለዘላለም ምን ከዛ ቆሙ አላቸው። አትፍሩ፣ ወርቶ ነው አትፍሩ፣ ቆሙ። እግዚአብሔር ዛሬ ለእናንተ የሚያደርገው ማዳን ማዳን ታያላችሁ።
ንኩትና ምንም ባትጀምር በሉት። አንድ ነገር ልንገርህ በሉት። እግዚአብሔር የሚያደርገውን ታያለህ በሉት። ከዛ እግዚአብሔር መጣና እንደዚህ አለ። ይኸውልህ እዚህኛው ላይ ሙሴ የሚያወራው ትርጉሙ ላይ ሁሉ ህዝቡ የሚያወራው ለምን ትጮሁብኛላችሁ አለ እግዚአብሔር። Why shout? ዝም ብላችሁ ተአምራት አትቆጥሩ። መንገድ አለ። አረ መንገድ አለ።
በጨላለመባችሁ ነገር ላይ ትንቢት እናገራለሁ። ግራ በተጋባችሁበት ነገር ላይ
ሙሴ እዚህ ጋር ሲመታ እዚህ ጋር ነው የተመታው። እግዚአብሔር እንደዚህ ያለ በትርህን ዘርጋ አለ። Just ዘርጋ አለ። Just ዝም ብለህ ዘርጋው። እስኪ ጎናችሁ ያለው ሰው ዝም ብለህ ዘርጋ በሉት። ዘርጋ፣ ዝም ብለህ ዘርጋ። ልክ ሙሴ በትሩን ሲዘረጋ እግዚአብሔር አምላክ ነፋስ ቁም ቢባል የማይቆም ነፋስ መጣ። ክራታታይ የሆነ ጠላቶቻችሁን የሚጠርግ ንፋስ አለ። የከበዳችሁን ነገር ከዙሪያችሁ ላይ ጠርጎ የሚወስድ ንፋስ አለ። ኧረ አንድ ሰው ከኔ ጋር ጮኸ አሜን ይበለኛ። እግዚአብሔር እንደተናገራችሁ ህዳር ወር የለውጥ ወር ይሆንላችኋል።
ማታ ኮሳ ብርሃና ንፋስ መጣ። ይሄ ንፋስ ሲመጣ ምን ሆነ ካልከኝ፣ ቀይ ባህር ወደ ግራ ወደ ቀኝ እንደ ግድግዳ ያ ህዝብ ለቅሶ የነበረው፣ መቃብር አብሮት የነበረው ታውቃላችሁ አይደለ? መመለሱ ሁላ ነው ያማራቸው። ተመልሰው ስለ ቤት ብንገዛላቸው ይሻላል ብለው ባርነትን የናፈቁት ያው ሲያጉረመርም የነበረው ህዝብ ተሻገርን ተሻገርን እያለ ገባ። ያው ሲያጉረመርም የነበረ ህዝብ። አንዳንዶቻችሁ ዝማሪያችሁ አፋችሁ ላይ ይቀየራል። ኧረ ጩኺና በደንብ አሜን በይ። ታሪካችሁን የሚቀይር እጅ ወደ ቤታችሁ ሲገባ ያለ
ጉዳዩ አሁን ተሻገሩ። እስኪ ተሻገሩ። ታምራት አንድ፣ ታምራት ስንት አገኘን ብሎ መጣ። ሊደፍቋቸው ነው ዳምጡ፣ ሊከቷቸው ነው ዳምጡ ና እያለ ነው፣ ጀግኑ እያለ ነው። የሆነ ሲመጡ እንደዚህ አይነት ህዝብ እኛ አናውቅም አለ ቀይ ባህር። እኛ ትእዛዝ የተቀበልነው ለእናንተ አይደለም። ትእዛዝ የተቀበልነው ለሌላ ነው።
እግዚአብሔር ምስክሬ ነው። እግዚአብሔር ከሰማይ ይናገርላችኋል።
ገቡ ገቡ። ሄዱ ተያይዛችሁ። አሁን በደንብ ስማኝ፣ መንገድ አለ። እስኪ እጃችሁን ከፍ አድርጉና እንደዚህ በሉ፣
ለእኔ በሉ እስኪ እግዚአብሔር ያዘጋጀው መንገድ አለ በሉ እስኪ። ድገሙና በሉ፣ ለእኔ እግዚአብሔር ያዘጋጀው መንገድ አለ በሉ እስኪ።
ይታይሻል ወይ መንገዱ? እያየሽ ነው መንገዱ? ምንም ውሃ ቢመስል፣
ከኋላ ቢደነፉ፣ ኮቴያቸው እንደፈለገ እየጨመረ ቢሄድ፣ የአባቶች አምላክ እግዚአብሔር ምስክር፣ ለእናንተ በኢየሱስ ማለፊያ አለ። ለእናንተ መሻገሪያ አለ። የአብርሃም የይስሐቅ ያዕቆብ አምላክ እንደዚህ ይላችኋል፣ መንገድን አዘጋጅቼላችኋለሁ።
እስኪ እጃችሁን አንሱና እንደዚህ በሉ፣ ለእኔ መንገድ አለ። አቦ እንድትነግጂ መንገድ አለ።
እንድታገለግል መንገድ አለ። Come on፣ ወደ ውጭ ሀገር እንድትሄድ መንገድ አለ። ዲከ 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 የሆነ ባህር ሲከፈል ነው ማየው። ኧረ አንድ ሰው ጮኸ አሜን ይበለኛ። ለእኔ መንገድ አለ በይ እስኪ።
መንገድ የለም እንዳትዪ፣ በፍጹም እንዳታወሪ። በፍጹም በፍጹም seriously ነው የምነግርሽ፣ መንገድ አለ። ቻታ ካታ ባያጋ
አይደለም ለአንቺ እዛ ጫት ቤት ላለው ልጅ መንገድ አለ። አይደለም ለአንቺ እዛ ሲጋራ ቤት ላለው ልጅ መንገድ አለ። አንቺ ልጅ ሆነሽማ ለአንቺ እንዴት መንገድ የለም? አንተ ልጅ ሆነማ ለአንተ እንዴት፣ አረ መንገድ አለ። ጮክ በልና መንገድ አለ በል እስኪ።
እና አጣብቂኝ ሁኔታ ውስጥ ስትገቡ፣ አጣብቂኝ ሁኔታ ውስጥ ስትገቡ ይሄን አስቡ። የመጀመሪያ number one፣ የመጀመሪያ አጣብቂኝ ሁኔታ ውስጥ ስትገቡ ማለት ሰው አይወጣበትም የምትሉት አጣብቂኝ ሁኔታ ውስጥ ስትገቡ number one፣ እዚህ ውስጥ ያላችሁ ወጣቶች ቢዝነስ እሰራለሁ ብላችሁ የሆነ አጣብቂኝ ሁኔታ ውስጥ ስትገቡ፣ እዚህ ውስጥ ያላችሁ የተቀባችሁ አገልጋዮች የሆነ ሁኔታ ውስጥ ስትገቡ፣ እኔ by the way የኖርኩትን ነው የምነግራችሁ። አላልፍም ያልኳቸው መንገዶች አልፌ አይቻለሁ። ጌታ ምስክሬ፣ እዚህ ሰፈር እዚህ ከተማ አለ እስከሚባል ድረስ፣ ይሄ ሰውዬ እዚህ ሀገር አለ እስከሚባል እግዚአብሔር አምላክ ከፍሎ ሲያሻግረኝ አይቻለሁ። So what I preach የምሰብክህ ያሻገረኝን ያሳየኝን። መጽሐፍ እኮ እንደዚህ ይላል፣ በባህር ውስጥ
ውስጥ መተላለፊያ አደርጋለሁ። በምድረ በዳ አለ መንገድ አለኝ አለ እግዚአብሔር።
መንገድ አለው። ለአንተ መንገድ በዚህ ጋር ነው።
ለእግዚአብሔር መንገድ በዚህ ጋር ሊሆን ይችላል። እግዚአብሔር ከፈለገ በላይ፣ ከፈለገ በስር፣ በፈለገበት አረጩና ለእኔ መንገድ አለ በል እስኪ።
መንገድ አለው ነው። እና በአጣብቂኝ ሁኔታ ውስጥ ስንገባ ካታኪ ሊቆሙ ነው ሲባል፣ አበቃላችሁ፣ ከዚህ በኋላ ወደኋላ ተመልሰዋል፣ በፍጹም ከዚህ በኋላ አይሄዱም ሲባል እግዚአብሔር መጥቶ እንደዚህ ያለ ህዝቡ እንዲጓዝ እዘዛል። በጣም ይገርመኛል ቃል። ህዝቡ እንዲጓዝ እዘዛቸው። ወዴት ነው የሚሄደው ህዝቡ? ውሃ ውስጥ። ሙሴስ እምነቱ ውሃውን እያየ ሄዱ ይላቸዋል። ከሞ
አሜን።
ምን አይነት አምላክ ነው? አትጩ፣ ተጓዙ። እናንተ ስትደርሱ ውሃው ይከፈላል። ተስፋ የቆረጣችሁ ሰዎች አላችሁ እዚህ ውስጥ። እግዚአብሔር ህልም ሰጥቷችሁ የት ደርሳለሁ ብላችሁ ግራ የገባችሁ፣ ዘመድ ወገን ያጣችሁ፣ ጓደኛ ቤተሰብ አጣችሁ፣ ነገር ተዘጋግቶባችሁ ተስፋ ቆርጣችሁ የተዋችሁ ትንቢት ተነብያለሁ። በዚህ ዓመት ለእናንተ በር ይከፈታል።
ኤላቢያውስ ሚያ የሞሸ ባራሃ ያኮባ የእስራኤል አምላክ እግዚአብሔር እንዲህ ይልሻል፣ ለአንቺ ሲሆን መንገድ አለኝ።
ዛሬ በምንም ሁኔታ ውስጥ ሰው አጣችሁ፣ ዘመድ አጣችሁ፣ case ምናምን ኖሯችሁ፣ አጣብቂኝ ሁኔታ ውስጥ ገብታችሁ፣ አቅም አጣችሁ፣ ግራ የገባችሁ ሰዎች ለእናንተ እግዚአብሔር እንዲህ ይላችኋል፣ መንገድ አለ። እና አጣብቂኝ ሁኔታ ውስጥ ስትገቡ የመጀመሪያ አንድ ነገር እወቁ፣ በፍጹም እግዚአብሔር ዝም አይላችሁ። አንደኛ እንድታውቁ የሚፈለገው አንደኛ በፍጹም ይሄ ስራ አጣብቂኝ ሁኔታ ውስጥ እኔ ስገባ እንዲህ ነገር ፈልግሃለሁ፣ የሆነ ልታሳየኝ የፈለከው ነገር አለ። ከዛም ከዚህም ከዛም ከዚህም ሲደዋወል ጭንቅ ውስጥ ስገባ አውቃለሁ የሆነ ነገር ልታሳየኝ፣ የሆነ ነገር ልታስተምረኝ ይፈልጋል። አበለው፣ አምጣው አምጣው፣ አታዘግየው፣ አምጣው አምጣው አምጣው፣ ክፈለው። እና አጣብቂኝ ሁኔታ ውስጥ ስትገቡ አንድ ነገር ልንገራችሁ፣ የምትሞቱበት ሳይሆን ማዳኑን የምታዩበት ታሪክ። የእግዚአብሔር ማዳን አይኖቻችሁ ተከፍተው የምታዩበት። ታስታውሳላችሁ፣ እስራኤል ጭንቅ ውስጥ ሆኖ እግዚአብሔር እሴይ ቤት ሰው ይቀባል።
ሃሌሉያ።
ሰው ሁሉ አይኑ ሳኦል ላይ ሆኖ እግዚአብሔር ዳዊትን እንዲያዩ ስለፈለገ፣ ምክንያቱም እግዚአብሔርና ሳኦል የቆዩበት ጊዜ አብቅቷል። ከጎናቸው ያለውን ሰው ዳዊት አለ በሉት። ህይወት ላይ ዳዊት አለ በሉት። ሊያሳይ የፈለገው ነገር አለ እግዚአብሔር። እና 40 ቀን 40 ሌሊት ግራ ይገባቸዋል፣ ይጨነቃሉ። ቁጭ ብድግ ነው 40 ቀን 40 ሌሊት። ሰውየው ብቅ ባለ ጊዜ እነሱ ቁጭ ይላል። አስበው የቁጭ ብድግ ህይወት 40 ቀን 40 ቀን 40 ሌሊት። ደግሞ ይሄ ብቻ ድምፅ ያሰማል ሰውየው፣ ከእናንተ መካከል ሊገጥመኝ የሚፈልግ ቢኖር አንድ ሰው ሰጦ የተቀባ እየመጣ አለ። እዚህ ቤት የተቀባ ሰው የተቀባ እየመጣ ነው። እስኪ እጃችሁን አንሱና የተቀባ እየመጣ ነው በሉ እስኪ። እና ነገሩ ለካ የቀጠለው፣ ነገሩ ለካ እስራኤላውያን ሲጨነቁ የነበረው 40 ቀን 40 ሌሊት ግራ ሲገባቸው የነበረው ዳዊት እስኪመጣ ነው። አንቺ እስክትገለጪ ነው። ከመሆኔን ያለው የአንተ ልጆች እስኪወጡ ነው። ወንበሩን አንተ እስክትይዘው ነው። አንተ አደባባዩን እስከምትይዘው ነው። የአባቶች አምላክ እግዚአብሔር በኢየሱስም የምትገለጡበትን መንገድ ያደርጋል።
ዳዊት እንደተቀባ ታውቃላችሁ፣ ሳኦል እንደተቀባ ሊያሳውቅ እግዚአብሔር ስለፈለገ አሞናዊ ናዖስ ነው የተነሳው። ታስታውሳላችሁ። ደግሞ አሁን ዳዊት እንደተቀባ እግዚአብሔር እስራኤል ላይ ሰው የቀባው እንዳለ እንዲታወቅ እግዚአብሔር ያስነሳው ማንን ነው ካላችሁ ዳዊት ነው።
እኔ የሆነ እያሳደደ የሚመታ ትውልድ ያለ
ዳጋታ ትውልዱን ነፃ የሚያወጣ ህዝብ ያለው እስኪ እጅህን አንሳና እኔ ነኝ ካልክ ጩና በደንብ አሜን በለኝ እስኪ።
ስለዚህ አጣብቂኝ ሁኔታ ውስጥ ስትገቡ don't confuse, don't confuse። ግራ የሚያጋባ ሁኔታ ውስጥ ስትገቡ don't confuse።
ታምራት ሊጨመር ነው። ቅባት ሊጨመር ነው። ስለዚህ እኛ ምን እናድርግ? የጨረስኩ ነው። አየሁ የ5 ሰዓቱ ስብከት። ምን እናድርግ እኛ? እዚህ እንደዚህ አይነት አጣብቂኝ situation ውስጥ ስንገባ የእኛ ነገር ምን ሆነ? ስዕሉ ላይ ትኩረት አለ። ዋና የወጣችሁበት ፕሮግራም ላይ፣ የወጣችሁበት ነገር ላይ፣ እግዚአብሔር ውጡ ብሎ የነገራችሁ ነገር ላይ ትኩረት አለ። አይናችሁን ከሱ ላይ እንዳታነሱ እግዚአብሔር የነገራችሁ ነገር ላይ ትኩረት፣ focus። እግዚአብሔር አሁን መንገድ አለ እያለሽ እስኪ እጃችሁን ከፍ አድርጉና ከኔ ጋር እንደዚህ በሉ እስኪ፣ መንገድ አለ በሉ እስኪ። ታስታውሳላችሁ? ማቴዎስ መጽሐፍ ምዕራፍ 13 ላይ ይመስለኛል ጌታ ኢየሱስ ክርስቶስ ብዙ ሕዝብን ካስተማረ በኋላ ከዛስ እነርሱ በመርከብ ቀደሙት ይላል። እየሄዱ እያለ አደገኛ ነፋስ ተነሳ፣ አደገኛ ወጀብ ተነሳ። ከዛስ ውሃው በተቻለ መጠን ሊያስተካክሉት ሞከሩ፣ አልቻሉም። እና ወየው በቃ ጠፍተናል ብለው እየፈሩ እያለ ኢየሱስ በውሃው ላይ መጣ።
ሃሌሉያ አሜን።
እነሱ ልንጠፋ ነው የሚሉት የትኛው መንገድ ኢየሱስ ወደ እነሱ የሚመጣበት መንገድ ነው።
አሜን ሃሌሉያ።
ህይወታችሁ ላይ ያሉ ችግሮች፣ ህይወታችሁ ላይ ያሉ መከራዎች፣ ህይወታችሁ ላይ ያሉ ጥያቄዎች የሚገሏችሁ ሳይሆን ኢየሱስ ወደ እናንተ የሚመጣበት ነው።
አሜን አሜን።
እና በውሃ ላይ እየተራመደ ሲመጣ ኧረ የምን ምትሃት ነው፣ ምንድን ነው የመጣው ምናምን ሲሉ አንደኛው ጌታ እኮ ነው አለ። እሱም ከዛ ሆነና እኔ ነኝ አትፍሩ፣ አትፍሩ፣ እኔ ነኝ። እናንተ በፈራችሁት ውሃ ላይ የመጣሁት እኔ ነኝ። እነሆ አትፍሩ፣ እኔ መጥቻለሁ። Come on, come on, come on, ጩና አሜን በል እስኪ። አንተ ከሆንክ አለ ጴጥሮስ፣ ጌታ ሆይ እንደዚህ ስታደርግ አይቼ አላውቅም። ዕውር ስታበራ አይቻለሁ። ጆሮ ስትከፍት አይቻለሁ። 5000 ሕዝብ ስታበላ አይቻለሁ። እንደዚህ በውሃ ላይ ስትራመድ ግን አይቻለሁ። አንተ ከሆንክ እንድመጣ እዘዘኝ። ምን ገዶት የኔ ጌታ፣ ልጆቹን ታምራት ማለማመድ የሚወድ ጌታ ና። ጴጥሮስ በውሃው ላይ መሄድ ጀመረ። ይኸውልህ ጴጥሮስ በውሃው ላይ እንዲሄድ ያደረገው ምንድን ነው? ምን የሚለው one word፣ ና የምትለው ቃል። ጴጥሮስ ና ከተባለ በኋላ ዮሐንስ አንዴ እጄን ያዘኝ ውሃውን እስክረግጠው፣ እስኪ አንዴ አንዴ ውሃውን አስረግጦ ምናምን አላለም። ና ረገጠው። ሄድኩኝ ጌታ ሆይ፣ ጌታ ሆይ ሄድኩኝ። ጴጥሮስ እንዲህ ነው ሊያወራ የሚችለው፣ ፊልሙ ላይ አላያችሁትም? ጌታ ሆይ ውሃው ላይ መሄድ ጀምሬያለሁ። ጌታን እያየ ነው የሚሄደው። ና እስኪ የኔ ልጅ እያየ ነው የሚሄደው። እያየ ነው የሚሄደው። ጌታን እያየ ነው የሚሄደው። እየሄደ እያለ ትዝ አለው በውሃ ላይ እየሄደ እንዳለ ትዝ አለው። በሆነ ማለት ማለት እኔ እሱን ብሆን ኖሮ ልል የምችለውን ነገር አውቃለሁ። ምን አባክ አንተ ንፋስ፣ አንተ ወጀብ፣ ቅድም ያሰቃየ ምናምን እያልኩ walk እያደረክ መሄድ ነው እንጂ። ጴጥሮስ ይላል መጽሐፍ ንፋሱን ብቻ አይደለም ያየው፣ የንፋሱን ኃይል ይላል። አይ ፒተር በጣም wonderful። ከዛ ልክ ሲያይ the moment የንፋሱን ኃይል ሲያይ ጴጥሮስ መጥፋት ጀመረ። ወደ ውስጥ መግባት ጀመረ። ፒተር አራዳ ነው። ምላሱ በጣም አደገኛ ነው። እንደኔና እንዳንተ ዝም አይልም። አንተ ችግር መጥቶብህ ዝም ነው ትተኛለህ። እስኪ ቡናውን አፊ፣ እስኪ ፋንዲሻውን ደብድባ ታደርግ ትተኛለህ። ስትሞት አትነቃም። አንተ ስትሞት ጌታ ምስክሬ እኮ ነው የምነግርህ። ፒተር ጀግና ዝም አላለም። እንዲህ አለ፣ ጌታ ሆይ አድነኝ። ይሄ ሰዓት ዝም የምትልበት አለ። At least focus ከተወሰደብህ አሁን መጥራት ያለብህ ጌታ።
ትንሽ ያደርገዋል። Remember፣ ከልጅነቱ ጀምሮ ሄዶ ማያውቅ፣ በሰለሞን ቤተ መቅደስ ደጃፍ ላይ ይቀመጥ የነበረ፣ ሐዋርያት ሥራ መጽሐፍ ምዕራፍ 3፣ ሰዎች እያስመጡ ያስቀምጡት የነበረ ልጅ፣ አቦ please, would you have some money ብሎ የሚጠይቅ በትህትና፣ ማለት ትህትናው በጣም ስለሚገላቸው ይመስለኛል። ብዙ ሰዎች አይሰለቸውም። ሰው እየተሸከመ እያመጣ ደጃፍ ላይ ያስቀምጠዋል። ሰው የሚወደው አይነት ሰው ነው። ማለት ሁሌ ሰው ከተሸከመ የሆነ የሚወደድ ነገር አለ። Come on፣ ገብቷል። ሁሌ ሰው እየተሸከመ የሚያመጣ ከሆነ something ሰው እንዲሸከም የሚያደርግ ነገር አለ። መቼም ሁሌ ሰው ስለምታሳዝነው ብቻ አይደለም። በቃ የሆነ ነገር ይመቸው፣ እየተሸከመ እያመጣ ያስቀምጣል እና ሲለምን ገንዘብ ነው የሚለምን። አሁን ሰዎቹ መጥተው የሌለውን ነገር እንዲሰጡት ሁለት ነገሮችን ማስጣል አለባቸው። አንደኛ እግሩ ላይ ያለውን የሽባነት focus፣ ሁለተኛ ደግሞ ሳንቲም የሚባለውን ነገር ማስጣል አለባቸው። እንዲህ ያሉት፣ ወደ እኛ ተመልከት፣ አማራጭ የለህም እግር እንዲኖርህ አሁን የምትፈልግ ከሆነ፣ ተራምደህ ሰው የገባበት ቤተ መቅደስ ውስጥ መግባት የምትፈልግ ከሆነ፣ እስከ ዛሬ ሰዎች ሲገቡ ነው ያየኸው፣ አሁን ግን መግባት የምትፈልግ ከሆነ focus እኛ ላይ፣ በሩን ማግኘት የምትፈልግ ከሆነ focus አለ። ምንም አይነት ሁኔታ ውስጥ ልትሆኚ ትችያለሽ። የኔ እህት ወንድሜ በደንብ ስማኝ። የሚያታግል ሁኔታ ውስጥ ልትሆን ትችላለህ። But be focus። Focus ትኩረት ካደረግ፣ የጠራህ ላይ ከሆነ ትኩረት የምታደርገው እመነኝ፣ ለአንተ መንገድ አለ። ከኔ ጋር ጩና ለእኔ መንገድ አለ በል እስኪ። ድገምና ተናገር። ለእኔ መንገድ አለ በል እስኪ። መንገድ አለ። ትኩረት የጠራችሁ ላይ ምን ብሎ ነው የጠራችሁ? አልነገርኩሽምን አላት። የእግዚአብሔርን ክብር ታያለሽ ብዬ አልነገርኩሽም? Don't focus። ይሄ የአልዓዛር ሬሳ ላይ focus አታርጊ። ባለፈው ጊዜ ሳስተምርሽ የነበረ ተከታታይ ትምህርት ተአምራትን መረዳት፣ እምነትን መረዳት እያልኩ ስሰብክሽ አልነበረም? የታረክሽ ወይም ትምህርት ለማርታ ነው ይላል። አውጡት፣ የታለ ድንጋዩ ፈንቅሉ ሲል እሷ ግን ትላለች፣ ጌታ ሆይ ሸቷል፣ የሸተተ ነው። የኢየሱስ ትምህርት ደግሞ የሸተተ ባይዘው ያን ነገር ልንገራችሁ፣ ከሚያሰንፋችሁ ክርስቲያን ጋር እንዳትቆዩ። በጣም ከሚይዛችሁ ይኸውላችሁ ልንገራችሁ፣ ክርስቲያን spirit being ስለሆነ የሚናገረው ነገር ይይዛል። ስንፍና word ከሚናገሩ ሰዎች ራሳችሁ ለዩ። የሰማችሁ ነው ማውራት እንደማትሄዱ ይሄ ችግሩን ቁጥር እያቋለሉ እንትን ችግሩ በዕብራይስጥም በምንም ብታመጣው ችግሩ ችግር ነው። በምንም ብታወጣው focus ማድረግ ያለብህ እንደምትሻገር ብቻ ነው።
አሜን።
እና እንደዚህ አለ፣ ጌታ ሆይ ምን 4 ቀን ሆኖታል። 4 ቀን አታስታውስም? ከትናንት ወዲያ ወዲያ ነበር እኮ መልእክተኛ የላክንብህ። ዛሬ መጥተህ ሬሳ ክፈቱ ትላለህ። ምን እያልክ ነው ጌታ ሆይ? አይደለም ማርታ፣ እንደሱ አይደለም። ረሳሽ ወይ ባለፈውን ተከታታይ ትምህርት ነገሩ አንቺ ማርታ፣ አንቺ ለካ ጓዳ ጓዳው ነው ረስተሽው ነው። ለካ ማርያም ነች እግሬ ስር የነበረችው። ረስተሽው ነው ባለፈው አልነገርኩሽም? ብታምኚ የእግዚአብሔርን ክብር ታያለሽ ብያለሁ። ለካ ተከታታይ ትምህርት ስለ እምነት አስተምሯል ኢየሱስ። Come on, come on። ምን ብሎ? ብታምኚ የእግዚአብሔርን ክብር ታያለሽ ብዬ አልነገርኩሽምን? አየህ ነግሯታል። ሰሙኤል ተከታታይ ትምህርት አስተምሯል ስለ እምነት። አሁን አልዓዛር ላይ ምናምን ላይ ያላችሁበት ሁኔታ ላይ ትኩረት አታርጉ። እግዚአብሔር እንዲህ ይላችኋል፣ ለእናንተ መንገድ አለ። እስኪ ጮክ በይና ለእኔ መንገድ አለ በይ እስኪ። መንገድ አለ፣ መንገድ አለ። በቃ ቤት ሄዳችሁ መንገድ አለ፣ መንገድ አለ። አሁን ቀጥሎ የማወራችሁ ነገር አሁን ከዘጸአት ወጥተን ኢየሱስ ጋር መጥተናል። Yes፣ ከኔ ጋር ናችሁ? ወጥተናል ከዘጸአት፣ ሰዎቹን አሻግረን እኛ ኢየሱስ ጋር መጥተናል። የመጨረሻው እኛ ምን እናድርግ? ወደ ቤት እንሂድ። ምን እናድርግ? የመጨረሻው በትሩን አንሱ። በትሩን ካነሳችሁ መንገድ ነው። እግዚአብሔር እንደዚህ ያለ አትጩህ፣ አትጩህብኝ አለው። ለማን? ለሙሴ። አትጩህብኝ እና ዘርጋው በትሩን። ትናንት አታስታውስም? እባብ ሆኗል። እባብ ውጧል። ይገርማል። ውሃ ወደ ደም ቀይሯል። ያላደረገው ነገር የለም በትሩ። የአዲስ ኪዳን በትር የኢየሱስ ስም ነው። ጮክ በይና መንገድ አለ በይ እስኪ። ይኸውላችሁ ለጤናችሁ፣ ለቢዝነሳችሁ፣ ለአገልግሎታችሁ ዛሬ ኢየሱስ ብለን እንጮኻለን። የት ያላችሁት? ኢየሱስ ብለን እንጮኻለን። ኢየሱስ መንገዱን ያደርግልናል። እንደዚህ ያለ ኢየሱስ መንገድ፣ እውነት፣ ሕይወት ማን ነው? ለየትኛውም ነገራችሁ ኢየሱስ የሚለውን ስም ጥሩ። የመልእክቴ ርዕስ እዚህ ጋር ይደመደማል። መልእክቴ ይሄ ነው። በምንም አይነት situation ውስጥ ልታልፊ ትችያለሽ። በምንም አይነት ችግር ውስጥ ልታልፉ ትችላላችሁ። ኢየሱስ የሚለውን ስም አንሱ። ይኸውላችሁ ይሄ ግዑዙ ዓለም የእናንተን ስም አያውቀውም። ይሄ ግዑዙ ዓለም በማን እንደተፈጠረ ያውቃል። ዓለማት በእግዚአብሔር ቃል እንደተዘጋጁ ይላል። በየቱ በእግዚአብሔር ቃል? በዚህ ከእግዚአብሔር አፍ ይወጣ የነበረው ጥበብ ኢየሱስ ነው። እዛው ነው የገባው። ከእግዚአብሔር አፍ እየወጣ ዓለማትን ያዘጋጅ የነበረው ኢየሱስ ነው። ለዓለማት ውበትን ይሰጥ የነበረው ደግሞ መንፈስ ቅዱስ ነው። ዛሬ እንዲህ ብለን እንጸልያለን። ኢየሱስ ብለን እንጠራለን። ለጤናችሁ መንገድ ባጣችሁበት፣ ለቢዝነሳችሁ መንገድ ባጣችሁበት፣ ለአገልግሎታችሁ መንገድ ባጣ እግዚአብሔር አምላክ መንገድ ያደርግላችኋል።
እስኪ ጮክ በሉና ለእኔ በሉ እስኪ። ኢየሱስ የሚባል መንገድ አለ በሉ እስኪ። ምን የሚባል ምን አለ?